ሲጨነቅ ለነፍሴ ሰላምን ስሻ ሸክም ሲከብደኝ ስንገላታ መንገዴን ሁሉ ስደክም።
ሰላም የ90 የጸሎት ቀናት ተከታታዮች፣ እንደምን ዋላችሁ አደራችሁ። የእግዚአብሔር አብ ፍቅር የጌታችንም የኢየሱስ ክርስቶስ ጸጋ የመንፈስ ቅዱስም አንድነት ከሁላችን ጋር ይሁን። ዛሬ የ43ኛውን ቀን አጭር መልእክት የማመጣላችሁ ስራዬ ደሴ ነኝ ከካሊፎርኒያ። የሳምንቱ ጥናታችን መሪ ጥቅስ የሚገኘው በሉቃስ 15:17 ላይ ነው። እንዲህ ይላል፣ ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን እዚህ በረሃብ እጠፋለሁ አለ። እንጸልይ። ግሩምና ድንቅ የሆንክ የሰማይና የምድር ፈጣሪ እግዚአብሔር አምላካችንና አባታችን እናመሰግንሃለን ስለ ምሕረትህ፣ ስለ ቸርነትህ፣ ስለ ፍቅርህ። ደካሞች፣ ኃጢአተኞች፣ በደለኞች እያለን ከታላቅ ፍቅርህ የተነሳ ለኛ አፈር ለሆን ነው ለማንረባው መልካም ነገር ለማይገኝብን ሕይወታችንን ታድን ዘንድ ስለወደድክ አንድ ሕይወትህን ስለሰጠህን እናመሰግንሃለን። ጌታ ሆይ ባንተ ቁስል ለኛ መፈወስ ሆነልን። ተመስገን። ያደረክልንን ታላቅ ነገር እያየን እያደነቅን በሕይወት ዘመናችን ካንተ ጋር ተጣብቀን ለመኖር እንድንችል በጸጋህ እርዳን። በዚህ ጊዜ ደግሞ በተለየ ሁኔታ በፊት የምንቀርብበትን ጉዳይ ታውቀዋለህ። የልጆቻችንን ሁኔታ እግዚአብሔር አባት፣ ይህ ዓለም እጅግ አድርጎ የሚያታልል ሰይጣን በብዙ ብልጭልጭ የሞላው ጌታ ሆይ ልጆቻችንን በልጅነታቸው የተማሩትን የማያስታውሱበት እንዲያውም ይሄ ብልጭልጩ የበለጠ ሆኖ የሚታያቸው ሆኖ አምላኬና አባቴ ከእውነቱ ሊለያቸው ሕይወታቸውን ሊያጠፋ ጠላት እንዴት አድርጎ እንደደቀነባቸው አንተ ታያለህ። እነሱም ደግሞ አላወቁትም የጠላትን ስራ። ጌታ ሆይ የሚያውቁ መሰላቸው። ነገር ግን አንተ ሁኔታቸውን ታውቃለህ። እግዚአብሔር አባት ማንነታቸውን ታውቃለህ፣ ልቦናቸውን ታውቃለህ። እንለምንሃለን ጌታ ሆይ እንድትቀርባቸው እግዚአብሔር አባት ካሉበት ቦታ ሆነው ልባቸውን ወደ አንተ የሚመልሱበትን የመንፈስ ቅዱስን ጥሪ እንድታቀርብላቸው ጌታ ሆይ በሩን እንድታንኳኳ፣ አንተም ስታንኳኳ ደግሞ የሚሰማ ጆሮ የሚያስተውል አእምሮ እንድትሰጣቸው፣ የያዙት ሰላም የሌለው ደስታ የሌለበት ሕይወት የሌለበት እንደሆነ አውቀው ሕይወት ወደ ሆንከው እውነተኛ ሰላም ወደምትሰጠው ወደ አንተ ይመለሱ ዘንድ አንተን አጥብቀው ይይዙ ዘንድ አንተን ይጠማጠሙ ዘንድ እጅግ አድርገን እንማጸንሃለን። እግዚአብሔር አባት አሁንም በፊትህ በምቀርብበት በዚህ ለልጆችህ የሚሆን መልእክት ትሰጠኝ ዘንድ ከልጆች ጋር አብረን የምንጽናናበትን ቃል አንተ እንድትሰጠን እንማጸንሃለን። አትለየን። ስለ ሕያው ልጅህ ስለ ጌታችን ስለ ኢየሱስ ክርስቶስ ስትል ስማን። እሺ፣ እንዳልነው እንግዲህ ጥቅሱንም እንዳነበብነው ወደ ልቦናችን መመለስ የሚል ርዕስ ይኖረዋል የዚህ ሳምንት ዋና መልእክታችን። ወደ ልቦናችን መመለስ ይለናል እና በዚህ ቀን ደግሞ የምናየው በጸጸት ጊዜያችንን እንዳናሳልፍ እንዳንጸጸትም ምን ማድረግ እንዳለብን ያለውንም ጨምሮ ያስረዳናል። ወደ ልቦናችን የመመለሱ ሁኔታ የምናየው በዚህ በጠፋው ልጅ ታሪክ ነው። ሁላችንም የምናውቀው ታሪክ ነው፣ አዲስ አይደለም። ነገር ግን የእግዚአብሔር ቃል አዲስ ነው።
ሁልጊዜም ለልባችን ይናገረናል። እና ይሄ ልጅ በአባቱ ቤት ምቹ ጊዜ ነበረው። ነገር ግን ጥጋብ በልቡ ገባ። የአባቱን ቤት ትቶ እንደውም ድርሻዬን ብሎ ተናገረ። ድርሻዬን ስጠኝ አለው አባቱን። ስለዚህ አባትየው ድርሻውን ሰጥቶ እንደሰደደው የእግዚአብሔር ቃል ይነግረናል። በምዕራፍ 15 በሉቃስ ከቁጥር 11 እስከ 18 ያለውን እናነባለን። እንዲህ ይላል። እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ አባቱን አባቴ ሆይ ከገንዘብህ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀንም በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዛም እያባከነ ገንዘቡን በተነ። ሁሉንም ከከሰረ በኋላ በዛች አገር ጽኑ ረሃብ ሆነ። እርሱም ይጨነቅ ጀመር። ሄዶም ከዛች አገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። እሪያዎችም ከሚበሉት አሰር ሊጠግብ ይመኝ ነበር፣ የሚሰጠውም አልነበረም። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በረሃብ እጠፋለሁ። ተነስቼም ወደ አባቴ እሄዳለሁና አባቴ ሆይ በሰማይና በፊትህ በደልኩ፣ በፊትህም ልጅህ ልባል አይገባኝም ሲል ተናገረ። እግዚአብሔር አምላክ ይህንን ታላቅ ነገር እንድንማር ለኛ ቃሉን አስቀመጠልን። የዚህ ልጅ ታሪክ የብዙዎቻችን ታሪክ ሊሆን ይችላል። ይሄ ልጅ የወሰደው ገንዘብ እስከሚያልቅ ድረስ ጨፈረ፣ ጠጣ፣ በላ። የሚያልቅ መስሎ አልታየውም። አንድ ቀን ከማይረባ ቦታ እንደሚወድቅ ትዝም አላለውም። ነገር ግን ጊዜውን በሙሉ ገንዘቡንም በሙሉ አባከነ። ካባከነ በኋላ አንድ ቀን ያ የያዘው ገንዘብ ሁሉ አለቀ። ያለበትም ሀገር በጽኑ ረሃብ ተመታ። በዛ ጊዜ ጓደኞቹ ሁሉ ከዱት፣ ትተውት ሄዱ። አብረውት ይበሉ ይጠጡ የነበሩት ገንዘብ በነበረው ጊዜ ዛሬ ብቻውን ቀረ። ብቻውን ከቀረ በኋላ ረሃቡ ሲጸናበት ወደ አንድ ሰው ቤት ተጠጋ። ሰርቶ መብላት ግድ ሆነበት ማለት ነው። ከዛም ያ ያስጠጋው ሰውዬ እሪያ ብዙ ስለነበረው የእሪያ መንጋ እንዲያሰማራ ጠየቀው። እነዛን እሪያዎች በሚያሰማራበት ጊዜ ምግባቸውንም ለነሱ በሚሰጥበት ጊዜ ያን እነሱ የሚበሉትን አሰር ተመኘው። ያንንም ይመኘው እንጂ ሊያገኘው እንኳን አልቻለም፣ የሱ አይደለምና። ስለዚህ ከነበረው ከፍተኛ ረሃብ የተነሳ ሕይወቱ ተጎሳቁሎ ኑሮ አሰቃቂ ሆኖ ባየው ጊዜ በመጨረሻ የእግዚአብሔር መንፈስ ወደሱ የቀረበ ይመስላል። ይሄ ልጅ ወደ ሕሊናው እንዲመለስ ሆነ። ይህንን ወደ ሕሊናው እንዲመለስ ያደረገው እግዚአብሔር ራሱ ነው ብዬ አምናለሁ። በዮሐንስ ምዕራፍ 16 ቁጥር 8 ላይ ዮሐንስ ሲናገር እንዲህ ይላል፣ መንፈስ ቅዱስ መጥቶ ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ ዓለምን ይወቅሳል ይላል። ጌታ ኢየሱስ እኔ ብሄድ ይሻላችኋል አለ። እኔ ከሄድኩኝ መንፈስ ቅዱሱ አጽናኙ አስተማሪው ይመጣል አለ። እሱ በመጣ ጊዜ ምን ያደርጋችኋል? መጀመሪያ ስለ ኃጢአት ነው የሚወቅሰው። ከዛስ በኋላ ስለ ጽድቅ ያስተምራችኋል። ከዛስ በኋላ ስለ ፍርድ። መጀመሪያ ኃጢአታችንን የማናቅ ከሆነ ስለ ኃጢአታችን ነው የሚያስተምረን። ኃጢአተኛ ነህ፣ ስለዚህ ኃጢአተኛ መሆናችንን ስናውቅ መድኃኒቱ ለኃጢአት ምንድን ነው ወደሚለው ጥያቄ እንገባለን። ለኃጢአት መድኃኒቱ ወደ ጽድቅ መምጣት ነው። ወደ ክርስቶስ ኢየሱስ መምጣት ነው ማለት ነው። ወደ እሱ በምንመጣበት ጊዜ የደህንነት የጽድቅ ሸማ ተዘጋጅቶልን እናገኘዋለን። እሱን ግን እምቢ ብንል ምን ይላል? ፍርድ ይጠብቀናል። ስለዚህ ለዚህ ነው ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል ይላል ያ መንፈስ ቅዱስ። ይህም ወጣት የዚህ መንፈስ ቅዱስ ወቀሳ የደረሰው ይመስላል። ያለበትን የዘቀጠበትን ሕይወት ማየት ጀመረ። ወደ ልቦናው ተመለሰ። መንፈስም አነሳሳው። ባነሳሳው ጊዜ የአባቱ ቤት ምግብ ትዝ አለው። ያ እጅግ ብዙ ሕዝብ የሚተዳደርበት ሁሉም በልቶ ጠግቦ የሚያድርበት ቤት ትዝ አለው። ስለዚህ በአመፁ መቀጠሉን ትቶ ወደዚህ ምግብ ወዳለበት ወደ አባቱ ቤት ለመሄድ ሲያስብ ከእንግዲህ አባቴን በድየዋለሁ አለ። ያ መንፈስ ስለ ኃጢአት ሲወቅሰን ኃጢአታችን ነው የሚታየን አይደለም? ይህም ወጣት አባቴን በድየዋለሁ፣ ስለዚህ ልሂድና ልመለስና አባቴን እንደ ልጅህ አድርገህ እንኳን ልትቀበለኝ አይገባህም እለዋለሁ አለ። ነገር ግን ከአገልጋዮችህ እንዳንዱ አድርገህ ተቀበለኝ ብዬ ወደ አባቴ ልመለስ አለ። ስለዚህ ተነስቶ ወደ አባቱ ጉዞውን ቀጠለ። ወደ አባቱ በመጣ ጊዜ አባቱ ደግሞ ከሩቅ ሆኖ ሁልጊዜ ያችን መንገድ ልጁ ኮብልሎ የሄደባትን እያየ ምናልባት አንድ ቀን ይመለስ ይሆናል እያለ በልቡ እያሰበ ይጠብቀው ነበር። ከሩቅ ሲመጣ በተመለከተው ጊዜ ወደ ልጁ እየሮጠ ሄደ። እጆቹንም በአንገቱ ላይ አድርጎ እያለቀሰ እየሳመ ለጎረቤቱ ለሕዝቡ ሁሉ ይሄ ነው ልጄ የጠፋው አሁንም ተመልሶ የመጣው ብሎ ታላቅ ግብዣ አዘጋጀለት ይለናል። ዛሬስ እኛ እንዴት ነን? ብዙ የምንጸጸትባቸው እንደዚህ ወጣት ብዙ ነገሮች ይኖሩ ይሆናል በሕይወታችን ትተናቸው የሄድን፣ ልጆቻችንም እንደዚሁ የሄዱባቸው ገና ወደ ጸጸት ያልተመለሱ መኮብለላቸውም ያልታወቃቸው መልካም መስሎ የታያቸው፣ እግዚአብሔር ግን አንድ ቀን ወደ ልቦናቸው ያመጣቸዋል። ምናልባትም ከምቹ ቤታቸው ወጥተው ዛሬ የጎዳና ተዳዳሪ ሆነው በየመንገዱ ያድሩ ይሆናል። ወይም ደግሞ በጓደኛ ቤት ያድሩ ይሆናል። የእናት የአባታቸውን ቤት አልፈልግም በቃኝ ብለው ትተውት ሄደው ሊሆን ይችላል። ይሁን እንጂ በሄዱበት ቦታ ምቾት የሚያገኙ አይመስለኝም። የእግዚአብሔር መንፈስም የሚተዋቸው አይመስለኝም። በሚወጡበት ጊዜ አንቺን ብሎ ክርስቲያን፣ አንተን ብሎ ክርስቲያን እያሉ የእኛን ክርስትናም እየተሳደቡ ሄደው ይሆናል። እኛም ከመማረራችን የተነሳ ክፉ ቃል ተናግራናቸው ሊሆን ይችላል። የእግዚአብሔር ቃል በመዝሙር 141 ቁጥር 3 እንደሚለን አፋችንን ከክፉ ነገር ልንጠብቅ ይገባናል ይላል። ልጆቻችንን ከሚያስመርር ነገር ልንጠብቅ ይገባናል። መዝሙር 141 ቁጥር 3 እንዲህ ይላል፣ አቤቱ ለአፌ ጠባቂ አኑር፣ የከንፈሮቼንም መዝጊያ ጠብቅ ይላል። እኛም ሳናስበው የተናገርናቸው፣ የሰደብናቸው፣ ያጠፋነው ብዙ ነገር ሊኖር ይችላል። ይሁን እንጂ እግዚአብሔር እንደ ሰው አይደለም። የጸጸት ሰለባም ሆነን ልንቀመጥ አይገባንም። መልካም አምላክ አለን፣ የእንደገና አምላክ። አዳምና ሔዋን ባጠፉ ጊዜ እንደገና እድል ሰጣቸው በወደቁ ጊዜ። ዛሬ እኛም በኃጢአት የተወለድን በአመፃ የተጸነስን ሰዎች በነበረን ጊዜ እግዚአብሔር እንደገና እድል ሰጠን። ካለማመን ወደ ማመን፣ ከኃጢአት ወደ ጽድቅ እንድንመጣ ዛሬም እኛ ያለፈውን የጠፋውን እያሰብን የጸጸት ሰለባ ከመሆን ወጥተን በተስፋና በእምነት የእግዚአብሔርን ቃል አጥብቀን በመያዝ በጸሎት በእግዚአብሔር ፊት ልንተጋ ይገባናል። እግዚአብሔር ደግሞ ታማኝ ነው። ልመናችንን ጸሎታችንን ይሰማል። ልጆቻችን እንደገና ወደኛ ይመጣሉ፣ ወደ እቅፋችን ይገባሉ። በሚመጡበት ጊዜስ እንዴት ነው የምንቀበላቸው? መጣህ ብለን በስድብ ነው የምንቀበላቸው? ያ እንዳይሆን እንድንጠነቀቅ ይገባል። ሲመጡልን ያለፈውን ትተን በፍቅር እጆቻችንን ዘርግተን ልንቀበላቸው ይገባል። እግዚአብሔር ለእኛ ያደረገውን እናስብ። እግዚአብሔር ምንድን ነው ያለው? ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታቸውን አራቀ ተብሎ ተጽፏል። እንደዚህ ነው እግዚአብሔር የእኛን ኃጢአት አራቀ፣ በፍቅር እጆቹንም ዘርግቶ ተቀበለን። እኛም ልጆቻችንን ያለፈውን ሳንቆጥር እንደዚሁ እጆቻችንን ዘርግተን ልንቀበላቸው ይገባናል። በዘላለሙ ፍቅር እግዚአብሔር እንደወደደን እኛም ልጆቻችንን በዛ ፍቅር ልንወዳቸው ይገባል። በትዕግስት ልንቀበላቸው ልንጠብቃቸው ይገባል። ጳውሎስ ስለ ራሱ ሕይወት ሲናገር ያለፈውን በመልካም ስራ የሰራው መስሎ የታየውን ሲናገር ምን ይላል? ያለፈውን እየረሳሁ አለ። ብዙ በቅንነት ለእግዚአብሔር የሰራ መስሎት ያደረገው ነገር ነበረ። ነገር ግን ያ የማይረባ የማይጠቅም መሆኑን አገኘው፣ ተረዳው። በፊልጵስዩስ ምዕራፍ 3 ላይ እንደሚለው። ስለዚህ ምን አለ? ያለፈውን እየረሳሁ ወደፊት እዘረጋለሁ፣ ገና እንዳልያዝኩት እቆጥረዋለሁ አለ። ያለፈውን እየረሳሁ፣ ምክንያቱም ያለፈው ህይወት አልሆነም። ያለፈው በራሱ ጽድቅን ለማግኘት ነበረ። ነገር ግን አሁን ህይወት የሆነውን ለመያዝ ወደፊት እዘረጋለሁ። እኛም ዛሬ ይሄ ነው የሚገባን፣ ወደፊት ልንዘረጋ፣ በእግዚአብሔር ፊት ልንወድቅ፣ ልናለቅስ፣ ልንጸልይ የሚገባን። እግዚአብሔር ደግሞ እንባችንን ከዓይኖቻችን ያብሳል። ልጆቻችንን እንደገና በእቅፋችን ያስቀምጥልናል። አይዟችሁ፣ ተስፋ እንደሌለው ሰው አንሁን። ተስፋ ያለን ሰው ነን። በእምነት እንጓዝ፣ በጸሎት በማስተዋል እንጓዝ። እግዚአብሔር ደግሞ ከኛ ጋር ይሆናል። እስከ መጨረሻው ድረስ ይይዘናል። እንደዛ እንደጠፋው ልጅ ወደ ልቡ እንደተመለሰ የልጆቻችንንም ልብ ይመልሳል። እግዚአብሔር ወደ ጽድቅ መንገድ ይመራቸዋል። አይተዋቸውም። እስከ መጨረሻ አመፀኛ ሆነው እንዳይቀጥሉ ብቻ ነው እኛ ልንጸልይ የሚገባን። እግዚአብሔር ግን የትዕግስት አምላክ እጆቹን ዘርግቶ እየጠበቃቸው ነው ያለው። ስለዚህ በሚጠራቸው ጊዜ የሚሰማ ጆሮ፣ የሚያስተውል አእምሮ እንዲኖራቸው ነው ልንጸልይ የሚገባው። እግዚአብሔር ደግሞ ያንን እንዲሰጣቸው የመንፈሱን ጥሪ ሰምተው እንዲቀበሉትና እንዲመለሱ እግዚአብሔር በጸጋው እንዲረዳቸው እንዲረዳን አጥብቀን እንለምን። እግዚአብሔር ልመናችንን ይስማን። ጌታ ይባርካችሁ። በአጭር ጸሎት እሰናበታችኋለሁ። እንጸልይ። የሰራዊት ቅዱስ እግዚአብሔር አምላካችንና አባታችን እናመሰግንሃለን በመልካም ቃልህ ስለዳሰስከን። እግዚአብሔር ሆይ እኛ በኃጢአታችን ጠፍተን አንፈልግም ብለን ትተንህ እንኳን ብንሄድ አንድ ቀን ወደ ልቦናችን በመንፈስ ቅዱስህ ስለመለስከን ወደ አባቴ ቤት ልሂድ ብለን እንድንመጣ ስለረዳህን እናመሰግንሃለን። ዛሬም ልጆቻችን የዚህ ዓለም ብልጭልጭ ስቧቸው፣ እግዚአብሔር አባት ሆይ የሆሊውድ movie ስቧቸው፣ ጌታዬ ሆይ መስሚያ ጆሮ ጠፍቶ ያንተን ቃል አስጠልቶ የማይረባውን አስወድዶ በሚያኮበኩበት ቦታ አንተ በዛም ትገኛለህ። ስለዚህ ጌታ ሆይ እጆቻቸውን ይዘህ ከዛ እንድታወጣቸው እንለምንሃለን። አምላኬ ሆይ የሎጥ አምላክ ነህ።
ያቺ ከተማ ልትጠፋ ስትል ሎጥም ጌታ ሆይ ሲድበሰበስ ጥሎ መውጣት ሲያቅተው መሰብሰብ ሲሳነው አንተ ግን እጁን ይዘህ እሱንና ቤተሰቡን ከዛ ከሚጠፋ ከተማ በእሳት ከሚያልቅ ቦታ ጎትተህ እንዳወጣሃቸው ዛሬም ልጆቻችንን ጌታ ሆይ ይህንን እንዲያስተውሉ እንዲያውቁ እንድታደርጋቸው ልቦናቸውን እንድትከፍት እንድታወጣቸው እግዚአብሔር ሆይ ወደ ልቦናቸው እንዲመለሱ ልመለስ በቃ ብለው ጌታ ሆይ ወደዛ ወዳደጉበት በሕፃንነታቸው ጌታ ሆይ ወደ ሄዱበት ቤተ ክርስቲያንህ የሚመለስ ልቦና እንድትሰጣቸውና በቤትህ ውስጥ እነሱን ለማየት እንድንችል እንድታበቃን እጅግ አድርገን እንማጸንሃለን። እኛንም ጌታ ሆይ እንዴት አድርገን ልጆቻችንን እንደምናሳድጋቸው አላወቅንም። መልካም መስሎ የታየንን አደረግን። እግዚአብሔር አባት ሆይ ምን ላይ እንዳጠፋን አናውቅም። ነገር ግን አንተ ታውቀዋለህ። ጥፋታችንን ጌታ ሆይ ስናውቅ የበደልንህን ሳናውቅም ደግሞ በስህተት የሰራነውን ኃጢአት በደላችንን ሁሉ ይቅር ብለህ የእኛንና የልጆቻችንን ልቦና አገናኝተህ እግዚአብሔር አባት ሆይ ቋንቋችንን አንድ አድርገህ በፍቅር አስተሳስረህ ትመራን ዘንድ እንለምንሃለን፣ እንማጸንሃለን። እንደምታደርግልን እናምናለን። ለዚህም ሁሉ እናመሰግንሃለን። ስለ ሕያው ልጅህ ስለ ጌታችን ስለ ኢየሱስ ክርስቶስ ስትል ክበር ተመስገን እንልሃለን። አሜን።
ይረዳኛል፣ ሳዝን ልቡ ይነካል። በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ ይረዳኛል።